የአቃቂ ቱሉ ዲምቱና የሽሮ ሜዳ ቁስቋም የአስፋልት መንገዶች ግንባታ ተጀመረ። ለሁለቱ የመንገድ ፕሮጀክቶች ከ841 ሚሊዮን ብር በላይ ወጪ ይደረግባቸዋል ተብሏል። ይመራደም እንደሚከተለው ያቀርበዋል።
ይህ የአሽከርካሪዎችንም ሆነ የእግረኞችን ጉዞ ብሎም ኑሯቸውን በፈተናና በእንግልት የተሞላ ያደረገባቸው የአቃቂ ቱሉ ዲምቱ መንገድ ለረጅም ዓመታት የመዲናዋ አዲስ አበባ ዋነኛ የወጪ ገቢ ንግድም ሲከናወንበት የቆየ ነው። የአዲስ አበባ ከተማ የኢንዱስትሪ መንደር መገኛ፣ የከተማዋ የውሃ ምንጭ ባለጸጋ ይኸው የአቃቂ ከተማ አካባቢ ደረጃውን የጠበቀ የመንገድ እጦት የአቃቂ ከተማ እድገትን ወደ ኋላ እንዲቀር፣ አሽከርካሪዎችና ነዋሪዎችን የእንግልት ኑሮ የግድ አድርጎባቸዋል።
ይሄ መንገድ አለመኖሩ በላይኛው በኩል በዓለም ባንክ በኩል የሚያልፍ መንገድ አለ። በታችኛው ደግሞ በ highway ወደ ሀይሌ ጋርመንት የሚሄድ አለ። በመሀል አቃቂ ምንድን ነው የሆነችው? ሳንዱች ነው የሆነችው። አቃቂ ዋና መንገድ ናት። እቺ በውስጥ በከተማዋን አቋርጦ የሚሄድ መንገድ ነበረ። የኤሌክትሪክ power የነበረባት አባ ሳሙኤል የሚባለው፣ እንደገና ደግሞ ኢንዱስትሪ ጨርቃ ጨርቅ፣ ቃጫ ምናምን ተብሎ በኢንዱስትሪም የምትታወቅ ሀገር፣ ባቡር ለመጀመሪያ ጊዜ የገባባት ሀገር ናት። ነገር ግን ከታሪክ አንጻር አይደለም አሁን ላይ ህብረተሰቡ በኑሮም ደረጃ በምንም በዚህ መንገድ የተነሳ በጣም ችግር ውስጥ ያለበት ሁኔታ አለ።
አቃቂ ማለት በፊት የተቆረቆረች ሀገር ነች እና ከኋሏ ብዙ ወደዛ ወደ ቱሉ ዲምቱ አካባቢ ብትሄድ አእምሮ በጣም ደስ ይል ነበረ። አሁን ግን ምንም አይነት ነገር እዚህ አቃቂ ላይ የሆነ መንግስት የሌለ ነው የሚመስለው። ብዙ ጊዜ እንደ የድሮ ሰው ቢመጣም አገሩ የተቀየረ ነገር የለውም። ሌላ ቦታ እኮ ሰፈሩ እስኪጠፋበት ድረስ ተቀይሯል። አቃቂ ግን ምንም አይነት ነገር ለውጥ የለውም።
አሁን ታዲያ ረጅም ዕድሜ ላላት የአቃቂ ከተማ የአስፓልት መንገድ እጦት የነዋሪዎችና የአሽከርካሪዎች ወቀሳና ቅሬታ ሊመለስ ከአቃቂ ቱሉ ዲምቱ የአስፓልት መንገድ ግንባታ በይፋ ተጀምሯል። ለሚገነባው የአቃቂ ድልድይን ጨምሮ አቃቂ ቱሉ ዲምቱ የአስፓልት መንገድም ከ680 ሚሊዮን ብር በላይ ወጪ የሚደረግበት ነው ተብሏል። 5 ኪሎ ሜትር የሚረዝመው የመንገዱ ግንባታም በአንድ ዓመት ከ6 ወር ይጠናቀቃል። የመንገዱ መገንባት ደግሞ ከአቃቂ አካባቢ ነዋሪዎች ባለፈም ለመዲናዋ አዲስ አበባ ትልቅ ጠቀሜታ ያለው እንደሆነም ተገልጿል።
የአካባቢው የመሰረተ ልማት ጥያቄ ምላሽ ለአካባቢው ነዋሪዎች ብቻ ሳይሆን የከተማችንን እድገት የማስቀጠልና የማፋጠን ጉዳይ መመለስ ነው። በመሆኑም በአካባቢው የሚታዩ የጎርፍ ችግር፣ የአርሶ አደር የልማት ተነሺዎች ችግር፣ የስራ አጥነትና መሰል ችግሮች መፍታት ቀዳሚ ተግባር በማድረግ የከተማው አስተዳደር እየሰራ ይገኛል።
የአቃቂ ቱሉ ዲምቱ የአስፓልት መንገድን ጨምሮ በአዲስ አበባ በተለያዩ አካባቢዎች ግንባታቸው የተጀመሩ መንገዶች በተያዘላቸው ጊዜ እንዲጠናቀቁና ጥራታቸውን ጠብቆ ለማስገንባት ትኩረት የተሰጠው ጉዳይ ነው ተብሏል።
ግንባታቸው በተለያዩ ምክንያቶች የዘገዩና ካለፉት ዓመታት ሲንከባለሉ የመጡ የመንገድ ፕሮጀክቶችን ለማጠናቀቅ ባለስልጣኑ ርብርብ እያደረገ ይገኛል። እነዚህ በግንባታ ሂደት ላይ የሚገኙ ፕሮጀክቶች በተጨማሪ በዛሬው ዕለት በይፋ ግንባታቸውን ያስጀመርናቸው የመንገድ ፕሮጀክቶችን በጊዜ አጠናቅቆ ለአገልግሎት ክፍት እንደምናደርግ፣ በዛውም ልክ ደግሞ በስትራቴጂክ እቅዳችን የተያያዙ አዳዲስ ፕሮጀክቶችን በቀጣይ በሁሉም የከተማ አካባቢዎች ወደ ስራ እንዲገቡ ለማስቻል ክፍለ ከተሞችና የመሰረተ ልማት አቅራቢ ተቋሞች በቅንጅት በመስራት የበኩላችሁን ሀገራዊ ድርሻ እንድትወጡ በዚሁ አጋጣሚ ለማሳሰብ እወዳለሁ።
በሌላ በኩል ደግሞ በ161 ሚሊዮን ብር ወጪ ከሽሮ ሜዳ ቁስቋም የአስፓልት መንገድ ግንባታም ተጀምሯል። 1.4 ኪሎ ሜትር የሚረዝመው ይኸው መንገድ በ2 ዓመት የሚጠናቀቅ ሲሆን የመንገዱ መገንባት ደግሞ የእንጦጦ አካባቢ የጎብኚዎች መዳረሻ ለማድረግ ከፍተኛ ሚና አለው ተብሏል።